እግዚአብሔርን guys፣ እጥረቷ እኮ እጥረት አይደለም፣ በኩርኩም ነው የምመታት። በቦክሱላ በጣም ታጥርብኛለች።
እጁን ከተተው። ኧረ ወንድሜ ተው፣ በእናትህ ተው። ይህ ለመፈመስ ብላችሁ የምታደርጉትን ነገር አያስኬድም። እባካችሁ በኢየሱስ ስም እግዚአብሔር ይርዳሽ፣ እግዚአብሔር ይርዳሽ። ሌላ ምን እንላለን?
ማውራት አያስፈልግም። ከች በይ በቃ እሱን ነው።
Hi፣ እንዴት ናችሁ? ናቲ ነኝ። ዛሬ በአዲስ ቪዲዮ ለእናንተ መጥቻለሁ። ትንሽ ጠፋ ብዬ ነበር። የዛሬው ቪዲዮ ግን በጣም እንደምትወዱት ተስፋ አደርጋለሁ። ምክንያቱም ፊታችንን ወደ ቲክቶክ አዙረናል። የዛሬው ቪዲዮ እንግዲህ ያው ቲክቶክ እንግዲህ በየጊዜው አዳዲስ አጀንዳዎች፣ አዳዲስ topic ኦች አይጠፉትም። So ለምን እሱ ላይ react አላደርግም ብዬ አስቤ ከእናንተ ጋር ዘና ፈታ ልንል ሀሳብ አስተያየቶች ልንሰጥበት ከቲክቶክ ላይ ቪዲዮዎችን ይዤላችሁ መጥቻለሁ። Subscribe ማድረጋችሁን እንዳትረሱ እንደ ሁል ጊዜው፣ ምክንያቱም አሪፍ እየሄደ ነው subscribe ኣችን። አሪፍ በጨመረ ቁጥር፣ ብዙ family በኖረን ቁጥር ብዙ ነገሮች፣ ብዙ አዳዲስ ነገሮችን ለመስራት ስለሚመች ያው እንደምታውቁት አዳዲስ content ኦችን ወደ እናንተ ይዤ ለመምጣት እየሰራሁ እገኛለሁ። So የ vlog፣ review፣ የተለያዩ content ኦችን እንግዲህ ይዘን ለመምጣት ድክ ድክ እያልን ነው። Subscribe እያደረጋችሁ እንድጠብቁ ምንድን ነው የሚባለው? ማስገንዘብ ምናምን የቀበሌ ቃል ነው። ግንዛቤ ማስገንዘብ ምናምን so ማስታወስ እንወዳለን። ማስታወስ እወዳለሁ። So subscribe አድርጉ። ቪዲዮ ከተመቻችሁ ደግሞ አይታችሁት ወዳችሁት like ማድረጋችሁ እንዳትረሱ። ሀሳብ አስተያየቶቻችሁን comment ላይ ጠብቃለሁኝ። እንደ ሁልጊዜው እናንተን positive comment እያልኩኝ እያመሰገንኩኝ ወደ ቪዲዮ እሄዳለሁ። ይመቻችሁ።
የኑሮ ውድነቱ ምን ያህል አስከፊ የኑሮ ውድነቱ ምን ያህል አስከፊ እንደሆነ ይህንን ክረምት ማየት በቂ ነው። Like ድሮ ክረምት ገና ሊመጣ ሲል ማለት ነው በቆሎ ምናምን ነገር ዳር መንገድ ላይ ስትሄዱ ጣጥሽ ምናምን እያለ ከዛ የተቀቀለ ድንች የሚሸጠው ምናምን ህዝቤ እንዳለ በቆሎ ተሸክሞ ነበር የሚሄደው። ጋቢ ምናምን ሁላ መሸጥ ይጀምር ነበር፣ ዣንጥላው ምናምን በቃ ነፍ ነገር ነው የነበረው ማለት ነው። የዘንድሮ ክረምት ምን አለው? ምንም ቆፈን ብቻ ብርድ ታቅፈን ወደ ቤታችን።
ድሮ ካስታወሳችሁ low budget date የሚባለው ክረምት ላይ በቆሎ ቤት ውስጥ እኔ በጣም አስታውሳለሁ። ቤት ውስጥ በደንብ ጨዋታ ያደራ ነበር። በቆሎ ተጠብሶ ተቀቅሎ or ደግሞ እንደዚህ ይፈለፈልና እንደ ቆሎ ተቆልቶ ምናምን ብረት ምጣድ ላይ ማታ ቡና እየተፈላ ምናምን ምናምን ያስታውሳለሁ። ክረምት ሲመጣ በቆሎ ሁላችንም ላይ የሚመጣው ነው። ቤት ከበላን በላን፣ ቤት ካልበላን ደግሞ መንገድ ላይ walk ስናደርግ እንደዚህ እንደዚህ አባቶች ራሱ እንደዚህ ድሮ በቆሎ ይዘው ምናምን ይገቡ ነበረ። አሁን ግን እኔ ረጅም ጊዜ ካዩ ማዝልክ ነው ተወዷል። ግን ለዛ ነው ይመስለኛል ብዙ ሰው የማይበላው፣ በጣም ውድ ነው። የበቆሎ ዱቄቱን ገዝቶ ገንፎ የሚበላ ይሻላል። እሺ።
ጮክ በልና ተናገር። መሐመድ ማን? እ? እሺ፣ ከየት አካባቢ ነው የመጣ? አዎ። የት?
ኧረ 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 ሰው ከፍቷል። እኔ እንደዚህ አይነት እንደዚህ ታሞ ምናምን የሚለምኑ እንትን ሳይ ሰዎች ሳይ በጣም ነበር የሚዘገንነኝ ይሄ ነገር። ምክንያቱም አውቀዋለሁ፣ አንድ ሁለት ሶስቴ ምናምን አይቼዋለሁ። Catheter ነው የሚባለው መሰለኝ፣ ኦፕሬሽን ላይ ምናምን የሚሆኑ ሰዎች፣ ሽንታቸውን መሽናት መቆጣጠር የማይችሉ ሰዎች ወር እንደዚህ በጣም የታመሙ ሰዎች ምናምን ለእነሱ የሚገባ በኦፕሬሽን ኦፕሬሽን ተደርጎ ምናምን የሚገባ የሽንት ማስወገጃ እንትን ነው። እና እንደዚህ አይነት ቁስል ይዘው መንገድ ላይ ወጥተው ቆመው ምናምን ረጅም ሰዓት ሲለምኑ ምናምን ብዬ አስቤ በጣም ነበር የሚዘገንነኝ። እና ጀለስ እዚህ ጋር እንደ ጥምጣም ኳስ በእንትን አስሮልሻል። ጀለስ እንደ በገመድ ከቀበቶ ጋር ነው ከሱሪው ጋር። ኢየሱስ ስም ሰው ምንድን ነው ታዲያ? ማለት ደግሞ ደብዳቤ ምናምን መላው ጨቅ ነው የሀገር መላ። እንትን ላይ ነው የሚለምነው የሰላት መስገጃ ላይ ምናምን።
ወደዚህ ስራ ከገባ ስንት ጊዜ ይሆናል?
መገናኛ ነው።
ስንት ጊዜ ይሆናል? ምን ያህል ይሆናል ይህንን ስራ ከጀመርክ? አመት ሆናል።
ጭራሽ ደብዳቤም አለው ምናምን ምናምን፣ ከሆስፒታል ከቦርድ ምናምን የተላከ ደብዳቤ። መቼ ነው የጀመርከው ሲባል ቀኑን ያስታውሰዋል ምናምን። ወንድማችን አመት ሊሆነኝ ነው ምናምን፣ የሆነ small business የከፈተ አንድ ይመስለው። እሺ አመት ሊሆነ ነው።
አሁን ስለ ኦፕራሲዮን አለም ተው። አሁን አንተ ቀደም ሲል ኦፕራሲዮን ልትሆን ትችላለህ። አሁን ጤነኛ ነህ፣ ድናል። ቆይ።
Okay፣ ከዚህ በፊት surgery ተደርጎ ወንድማችን አለው ጠባሳ ምናምን ይመስለኛል። አዎ፣ ቦታው ላይ ማለት ነው። ከዛ ጣመችው። የዛኔ ለመታከም ምናምን ብሎ የገባበት ነገር ሲያስበው ከዳነም በኋላ ቆንጅዬ የገቢ ምንጭ ነው። So why not፣ ለምን አመት እስኪ extend አናረገውም?
እሱ ተው።
የስንት ዓመቱ ነው? ከፍ አድርግ፣ ከፍ አድርግ።
አው ከፍ
ያዝ ያዝ፣ እዛው በቦታው ከፍ አድርግ፣
ከፍ አንተ
ከፍ አድርግ።
ወይ እናውልቅ፣ እናውልቅ ሸሚዙ ራሱ።
ከፍ አድርግ።
ሸሚዙ ላይ እናወልቃለን።
በቀን ስንት ብር ነው የምታገኘው?
ሽንቷን ከየት አመጣች?
እስከ ስንት ብር? 1000። ለዚህ ተግባር ይህን
Which means ማን እንዴት ነው የሚፈታው ይህን ቢዝነስ? 1000 ብር ማለት እኮ ማለት ነው በቃ ቅዳሜ እሑድ ምናምን ምናምን ሳይል ጀለስ ቢሰራ 30,000 ብር በወር። እረፉ እረፉ፣ የምታስቡት ነገር ገብቶኛል። እረፉ እንዲህ።
ስራ እንድሰራ ማን ያነሳሳ?
እኔ ማንም ያነሳሳ
ቅድም ያልከኝ ነገር ንገረኝ። ሰው ነው ያሳሰተኝ።
እንደዚህ አድርግና ተጠቀም አንተ በሽተኛ ብዬ ነው የዛ ጊዜ ማለት
ከፍ አድርግ።
ጨርቋን ከፍ አድርግ፣ ነግሬሃለሁ። ልብሱን ከፍ አድርገህ ያዝ።
አንተ አሁን በአሁን ጊዜ አንተ ጤነኛ ነህ አይደለም? ግን በእንደዚህ
ሽንቱን አሁን ማለት ትችላለህ፣ አይወጣልኝም።
ቆይ፣ በእንደዚህ አይነት ህዝቡን ማታለል ካንተ ይጠበቃል?
አይጠበቅም።
አይጠበቅም። ከፈጣሪ ዘንድ
በጣም ኮሎኔ ነው እኮ ይኸውልህ፣ እኔም በሽተኛ ነው።
ይጠበቃል?
አይጠበቅም።
አይጠበቅም አለ።
ኩነኔ ነው ምናምን ይላል ማለት ነው ጀለስ። እሺ ኩነኔ።
ጥፋተኛ ነው ማለት እሱ ነገሩ የሚያውቀው እንደሚያዋርደኝ እርግጠኛ ነኝ። እኔ ቢቸግረኝ ነው።
እሺ። እረፉ። አሁን የምታስቡትን ነገር አውቄዋለሁ። እረፉ፣ አያስኬድም።
የኔ ፍቅር።
እሺ።
ወይ።
ጓደኛዬ እኮ አረገዘች።
የምርሽን ነው?
የእውነት።
ማናት አረገዘች?
ናርዲ።
በፈጣሪ ስም ናርዲ።
አይ ነው።
Wow፣ በጣም ነው ደስ የሚለው የምር።
በጣም።
አንቺ በጣም እኮ ደግሞ ስትፈልገው ነበር እኮ።
አይ ነው፣ በጣም ትፈልገው ነበረ። እኔ የምልህ ፍቅር እና እኔ እናንተ መች ነው ወግ ማዕረጋችን የምናየው?
በጣም ደስ ይላል የምር ወይ። ለናርዲ ግን ንገሪያት የምር በጊዜው ነው check up ማድረግ ያለባት። ለእሷም ለልጅቷም ጤንነት ሲባል በጊዜ ነው መደረግ ያለባት።
ችግር የለውም።
አይ እንደ ጓደኛ ማድረግ መናገር ያለብሽን መናገር አለብሽ።
እሱ ዶክተሩም ነግሯታል።
እንደ ጓደኛ።
ችግር የለም፣ ችግር የለም። አሁን እሱን ተወውና የኔ ፍቅር መች ነው እኛ ወግ ማዕረጋችን የምናየው?
ና። ግን አንቺ በጣም አሪፍ ሰዓት ነው ያረገዘችው። ከትምህርቷም ሳትስተጓጎል ከስራዋም በቃ ቁርጥ በቃ smart ነች። ግን ናርዲ ግን የምር smart
እኔ እኮ እያወራሁት ያለው ስለ እኔና ስለ አንተ ነው።
እሱ የናርዲ ነገር ነው የከነከነው። Smart ነች። Timing ጓን ምናምን አብቃቅታ ነው check up ማድረግ አለባት።
መች ነው ወግ ማዕረጋችን የምናየው?
ነገር ናርዲ ግን ከበፊትም በቃ ማለት ስታስበው ነበረ፣ ተሳካላት።
ትሰማኛለህ?
ተሳካላት።
እንወልዳለን አንወልድም? ስማ፣ እንወልዳለን አንወልድም?
ካረገዘችማ ትውለድ። ድሮ ስልታስወርደው ነው እንዴ? መውለድማ አለባት እንዴ? እንዳታስወርድ ንገሪያት።
ካረገዘችማ ትውለድ። አይ ለምን ታስወርደዋለች? ይመችሽ ብሎ ያመለጥሽበት መንገድ tough ነው። እሺ ወንድማችንስ?
ይሄ ልጅ አሁን ጊዜ አጥቶ ነው ወይስ ጊዜ ተርፎት ነው መኪና ላይ እቃ እያጠበ የሚሄደው? ግርም ነው የሚለኝ እኔ እኮ የኢትዮጵያ ሕዝብ አሁን ሲቆም አያጥብም ወይስ ጊዜ የለውም ይሁን እንደ ይሄ ልጅ ግራ ገባኝ። እስቲ ምንድን ነው የምትሉት እናንተ?
ጊዜ
ሰው እንደዚህ ጊዜ ሳያስብ ደቂቃ ሳይቆጥር እንደዚህ ስራውን የሚሰራ ሰው ደስ አይልም?
በጣም።
አሁን ይሄ ልጅ በጣም ተመስጦ ስራውን እየሰራ ነው እየሄደ ያለው። መኪና ላይ እቃ እያጠበ ነው የሚሄደው ልጁ። ምክንያቱም ሰዓቱን ያለማቃጠል ነው። የስራ ሰው ማለት እንደዚህ አይነቱ ነው። የኢትዮጵያ ሕዝብ እስቲ ምሳሌ የሆናችሁ ይሄ ልጅ እያያችሁት ነው አይደለም?
ማጠቡ እኮ መጥፎ አይደለም፣ ግን በስርዓት ያጥበዋል ወይ ነው ደግሞ። ጭራሽ የወተት ዕቃ ነው ምናምን መሰለኝ። ሰዓትሽን መጠቀምሽን ምናምን እናደንቃለን ብዬ ግን በስርዓት ታጥቢዋለሽ ወይ? የወተት ዕቃ ምናምን ደግሞ more serious ነው እና በስርዓት ነው ወይ የምታጥቢው? እየሄደ
ደግሞ ይሄ አሁን
እሺ ዳርማማ።
ዳርማማር ጫማ ቤት። እሺ።
ዲርማማ መሆን እኮ ነው። ዳርማር ትበል ምን ትበል ዳርማማ ዳርማማ። አሁን ዲርማማ መሆኑ ነው። ዲርማማ ብለው ይነቀሳሉ እናታቸው ምናምን። ምን አይነት ፊደል ያልቆጠረ ነቃሽ ጋር ነው የሄድሽው? እንዴ ቢያንስ እንደው መነቀሱ ምናምኑን ያላወግዝሽም። ጌጥሽ ከሆነ የሚወክልሽ ከሆነ ትክክለኛ spelling ያለው አትነቀሽም እንዴ? አሁን ለመስተካከልም አይችልም እኮ፣ ምን ብለሽ ፊደል ትጨምሪበታለሽ እንዴ? እኔ እኮ ሚስቴ ብሎ ተነቅሶ ባለፈው የተፋታ ጊዜ ያሉ ሄደች ብሎ ጨመረበታል። እውነቱ የእሱ ሲያስኬዳል አረፍተ ነገሩ ሚስቴ ሄደች ያው ይሁን ያንቺ ለማረም የማይመች እኮ ነው።
ሳክስ ነች።
ቢያንስ የተማረ ጠቅጣቂ ጋር መሄድ ምን ይጎዳል? አሁን ይሄ አሁን ደግሞ በኩራት አስፋልት ላይ ዳርማር ዳርማር ጫማ ዳርማማ
ዳርማር ሾደው
እኮ እንደው እንትን ከማለታችን አለማፈራችን ደግሞ አደብ ብንይዝ ጥሩ ነው። እንደዚህ አይነት ነገር ላይ በቃ የምናውቀውን ነገር ብናደርግ የማናውቀውን ነገር ባናደርግ፣ ይሄ መብቷ ነው ስሜቷ ነው ምናምን የሚባል ነገር አጠፋን እኛን። ሁሉም ነገር ደረጃ አለው፣ ስታንዳርድ አለው። ውጭ ሀገሮቹ ሲያደርጉ መኮረጅ፣ እኔ ባንኮርጅ ደስ ይለኛል፣ ግን እቀበላለሁ መኮረጅን። መወራረስ አለ፣ በባህል መሀል መወራረስ አለ፣ ቋንቋ ይወራረሳል፣ ቴክኖሎጂ ይወራረሳል፣ እቃም ይዋሳል እኮ ብድግ አድርገህ። ግን ስትኮርጅ ወይ አደብ አድርገህ መኮረጅ ነው በልኩ፣ ወይ ደግሞ በትክክል ጠይቀህ ማድረግ ነው። እንዴት ነው መጀመሪያ በስክሪፕቶ ታጽፊያለሽ። በስክሪፕቶ አጽፈሽ ተወተሽ ትምህርት ቤታችሁ high school የጨረሰ ልጅ ፈልገሽ አንብበው እስቲ ይሄ ነገር dear mama ነው ወይ እናት አለም በይው ዝም ብለሽ በአማርኛ።
Of course እሱ አሁን ጸዴ ነው።
ተንጠልጥለ ቱፓክ ቱፓክ መጫወት በተዛባ ፊደል።
እሺ dear mama፣ እቺስ dear አክስቴ ነች። ማንሽ ደግሞ እቺ?
አምረሽም አትሂጂብኝ።
እጁን ከተተው። ኧረ ወንድሜ ተው በእናትህ ተው። ይህ ለመፈመስ ብላችሁ የምታደርጉትን ነገር አያስኬድም እባካችሁ። እሺ ዳንስ ይሁን ሄደች ምናምን የአገር አይነት ሴራሚክ መሬት ላይ እስማ ይህ ሁሉ ሴራሚክ ምንድን ነው? ኡራኤል አካባቢ ነው ቤቱ ሲጣል እያነሱ ነው እንዲሰሩት። እሺ ከዛ ወንድማችን ደግሞ አልጋ ነው መድረክ ነው ከላይ ያለው ምንድን ነው? ሶፋ ነው። የሀገር ትራስ አለ። በምን በመሰላል ነው የሚወጡት? ባለ ሶስት እግር በርጩማ አድርገው ነው የሚወጡት። በኢየሱስ አንደኛ ክፍልን እቺ ልጅ መች ነቅታ ነው የምትማረው? ተርፋለች እስ ወይ ኧረ በመድኃኒዓለም እግዚአብሔር ይርዳሽ፣ እግዚአብሔር ይርዳሽ። ሌላ ምን እንላለን? አሁን እሱ ድግስ ማሳመሩ ነው። ደግሞ እንትን ወርዋሩ ጭራሽ ትምህርት ቤት ውስጥ ነው። ማነው ይህን risk የሚወስደው? ይሄኔ ጀለስ እኮ ይችላል መከርበት ምናምን ተብሎ ተቀጥሮ ምናምን ይሆናል የመጣው ተከፍሎት በሰዓት ነው። እኔ ሰርከስ ነው የምሰራው በሰዓት ነው የምትከፍሉኝ ምናምን ብሎ አንደኛ ክፍል ይናፍቅሻል የእኔ እናት በጉድ።
ብዙም
እሺ እነ ድራማ
ማውራት አያስፈልግም። ከች በይ በቃ እሱን ነው የምልሽ። በቃ ከች ከች በይ።
እመጣለሁ።
ምንም ካሜራ አልፈልግም። ካሜራ ምናምን የምትጫወቺው ካሜራ እዛ ነው እንትን የምታረጊው። እኔ ካሜራ አልፈልግም። እሺ ካሜራ ምናምን እንዳታመጭ። እኛም ካሜራ ምናምን ነገር አለ።
ፈሪ ኧረ በስመ አብ ብታይ እኮ ጥሩ ነበር።
ከች
Anyways እመጣለሁ።
በቃ ከች በይ።
እሺ።
ሰው comment ላይ ምናምን ሰግጦ ከስር live ላይ please ታረቁ፣ ነገ እለቀዋለሁ። Okay screen record ምናምን። ኧረ ትልቅ ሰው ናት ታያት፣ ሁሉም በኤጅ ነው አሪፍ። ያቺ ትልቅ ሰው
ከች በይ ፑ ብያለሁ። ያው ፑ።
ጽጌ ሮያል አረ ምንድን ነው ምትልሽ? ከፈለግሽ አለን እና ምናምን ብቻ
ይቺ ሳትደርቅ ከች በይ።
እሺ ውጪ ውጪ። እሺ ቻው፣ ውጪ፣ እመጣለሁ። ውጪ ውጪ
ውጪ።
ማለት እንደዚህ አይነት ነገር ላይ ማይገባኝ አሁን ዲጄ ሊ ትልቅ ሰው ነች፣ እርግጠኛ ነኝ 40 ምናምን አታልፍም፣ ታልፋለች። በቃ ያውቃታል ሰው ባለው ነገር በምትሰራው ነገር ምናምን ይሄ በራሷ confidence ምናምን ምናምን እየተባለ ሰው ያውቃታል። አሁን ከስንት ታናሾቿ ጋር ምናምን እንደዚህ ኩያ ካልሆኑ ሰዎች ጋር social media ላይ ምናምን ማለት ይሄ እንትን ነው የሆነ አንዳንዴ ክብራቸው መጠበቅ የለባቸው፣ እንደ እድሜ መከባበር ምናምን ምናምን peace አይደለም ማለት ምን አሁን ምን ሊያመጣላት ነው ለዲጄ ቲክቶክ ላይ ከነዚህ ጋር ስለፈመሰች ምናምን የሆነ ሰው ስላወቃት ምንም እኮ የሚመጣ ነገር ዲጄነት ዝም ብሎ አይደለም፣ like ስራ ነው እንጂ የሚፈልገው famous ስለሆነች ምናምን አይደለም። የሆነ ስራዋ peace ካልሆነ የትኛውም stage ላይ አትጠራም፣ አትሰራም። ምንድን ነው ምን ያህል disrespect እንዳላት ጀለስ።
እግዚአብሔርን guys፣ እጥረቷ እኮ እጥረት አይደለም፣ በኩርኩም ነው የምመታት። በቦክሱላ በጣም ታጥርብኛለች። የምር ፈሪ ናት ምናምን ትላላችሁ እንዴ? ጌታ ምስክሬ እውነቴን ነው። በጣም በጣም አጭር ናት። እኔ እሷን በኩርኩም ነው የምመታት። ጌታ እንዴ።
ይበልሽ ዲጄ ሊ የምትባለው ትልቅ ሴትዮ አሮጊት ዲጄ ይበልሽ። ምንድን ነው like?
በጣም የምትጫወተው። Anyways guys፣ ብዙ መቆየት አልፈልግም ራሱ ማለት ነው። እጥረት አይደለም በቃ like እንደዚህ ነን እና እሷ እኮ እንደዚህ ነን። እንዴት ነው የምትመታኝ? እንደዚህ ተጠራርታ ራሱ እኮ አትመታኝም። ጌታ ነህ እውነት በኩርኩም ሶስት ጊዜ ብመታት ጭራሽ ነው የምታጥረው። እና በጣም እሷ ችግር አለባት የምር። በቃ ራሷ እንዳይለኛ ምናምን ስለምታይ ራሷ እንዳይለኛ ምናምን ስለመቆጥር ነው እንጂ ባጠር አይደለም። እስቲ እናያለን፣ እናቴን እናያለን። እግሬ ስሩላ ገብታ እኮ ልጠፋብኝ ሁላ ትችላለች። የምር እኔ አጉል አይደለም። እኔ አውርቼ አይደለም አሳያችኋለሁ። እኔ እሷ መትቻት አሳያችኋለሁ። በቃ በጣም act ታደርጋለች። ባለፈው ዕለት ማለት ነው ሄጄ ነበረና የለችም። እኔ ሄድኩኝ። ፈሪ ጌታን ፈሪ አይደለሁም። ውጡ ወደዛ። እኔ እኮ ጽጌን አለማወቅ አትነግርልኝም። የመቷቸው ሰዎች ዛሬ ቢኖሩ ጥሩ ነበር። አያችሁ። ለማንኛውም guys እገባለሁ፣ ግን እንትን ነው ይሄ live ላይ ምናምን የሚፈጠሩ ግርግሮች ምናምን አይመቹኝም። ለዛ ነው።
አይደለ? ከዚህ በላይ ምን አባሽ ፈልገሽ ነው? የምን ግርግር ነው?
ከዛ ይሄን ግን ቪዲዮ ልክላችኋለሁ። ይሄን ባይሆን ቪዲዮ ልካለሁ። ዳኒፓ baby ይመችክ። ፍቅር ያሸንፋል። እስቲ እናያለን። ለማንኛውም guys ልወጣ ነው።
ኧረ ውጪ ውጪ ውጪ። እሰይ፣ የእናንተ ይሻላል። የኔ እናት እርዳታ እንረዳለን እያሉ የሚያጣጥሙት freak ኦች አሉ። እንደዚህ እየሰጡ ቪዲዮ ምናምን ነገር አድርገውት ሰጥተናል ብለው መለው ምናምን የሚያጣጥሙት እነ ብለው አወቃችኋቸው። የእነሱ ታሪክ ነው። ጋብዣት ተብሎ ብር ተልኮላት ነው የሚመስለው ማስረጃ እያጎረሰች። አይ ቅዱስ ጊዮርጊስ ጭማቂ ቤት። ኧረ ወይ አጉርሻት ወይ ተይው። እኔ ጭራሽ ከነ ማንኪያው ሰካችባት። በቃ ማለት እኔ እንጃ like ጁስ ጋብዥልኝ ብሎ ሁሉ 1 ሚሊዮን ብር ሁሉ in billion in million ሁሉ ልኮላት ምናምን ይህን ያህል ማስረጃ ተገቢ ነው ብዬ አላስብም። መጋበዟ ነው ማስታወሻ ነው። ይሄኔ ውጭ ልትሄድ ይሆናል እኮ ምናምን ገብቶሃል። የመጨረሻ የተገባበዝ ነው memory እንያዝ እንዘግበው ምናምን። ማን ይቺ የጁስ ጋብዛ እንደዚህ ማንኪያውን ሰክታ ከረሳችባት ሌላ ነገር ምናምን ቢሆን ጥሬ ምናምን የሆነ ከበድ ያለ ነገር ቢሆን ቢላውን እዚህ እያሰክታባት ነበር። አይ ጉድ!
ምን አይነት ዘመን ነው ዘመነ ፈጣጣ፣ ወይዘሮ እንዳልክም ነብይ ሆኖ መጣ። ትላንትና እኮ ነው የፈነጠጠችው፣ አሁን ከምን ጊዜ መድረኩን ያዘችው። አሜን የሚሉትን በጣም ታዝቢያቸው፣ ጠጋ ብዬ ስሾፍ እነ ጀለስ ናቸው። አንድ ሰሞን ደግሞ እዛ ቤት ፈርማ ስትጫወት ነበር። ፈዩማ ፈዩማ እህህ ፈዩማ እህህ ነቡማ።
ተው ተው፣ እኔ ሰላም ነው የምፈልገው። ተው ተው ተው፣ እኔ ሰላም ነው የምፈልገው። ተው የምትሉትን ተው፣ እረፉ። ይህ ነገር ግን እኛ ሀገር እስኪለመድ በጣም ጊዜ የሚፈልግ ነገር ነው። እንዴ ሰው ላይ በብዙ ነገር እኮ እግረኛ መንገድ ላይ ራሱ ማይሄድ ሰው ነው። ጎዳና ላይ የሚነግዱት አሉ። የእግረኛ መንገዱ ይቆፈራል፣ ጉድጓድ አለው፣ ትቦ ተቆይ ተነስቶ ቴሌም ይመጣሉ፣ ውሃና ፍሳሽ ምናምን መብራት ኃይልም ምናምን መቶ የሚቆፋፍረው ምናምን ምናምን ለመሸሽ ሲል አሁን ሜክሲኮ ጋር ካያችሁ ሜክሲኮ ጋር አብዛኛው ሰው አስፋልት ላይ ነው የሚሄደው። ምክንያቱም አንደኛ የእግረኛ መንገድ ጠባብ ነው። እዛ ላይ የሚታደስ ህንፃ ምናምን ብረት ለብቻ ሰፋ አድርጎ ምናምን አጥሯል። በጣም ብዙ እንቅስቃሴ የሆነ human traffic የሆነ እንዴት ነው ብዙ ሰው የሚንቀሳቀስበት ቦታ ነው። ስለዚህ ያለ አማራጭ ታክሲ ከታክሲ ከመኪና ጋር እየተጋፋ መሄድ ነው ምናምን። ሰዎች ጭራሽ አሁን የብስክሌት መንገድ ምናምን ምናምን ብለን ደግሞ አውጥተን ከዛ 100 ምናምን ብር ትቀጣላችሁ። ይደክማል። ጥሩ ነው እንደዚህ አይነት ነገር ግን በጣም ጊዜ የሚፈልግ ነገር ነው። ስለተሰራ ብቻ ሰው ይሄዳል ማለት አይደለም። Plus አሁን ይሄ እንትን ጋር ነው እርግጠኛ ነኝ እስጢፋኖስ አካባቢ ነው። እስቲ ሀያት ሪጀንሲ ጋር ልብ ብላችሁ ካያችሁት መንገዱ የሳይክል ብቻ ነው፣ የእግረኛ መንገድ የለውም። ሳር ነው። ሳሩ ላይ አትሄዱ። ኮርስ የሳይክል ተብሎ የተሰራው መንገድ አለ፣ ሳር አለ። ከዛ በኋላ even ሳሩ ላይ ወጥተዋል፣ ጭቃ ምናምን ነው። ከዛ አስፋልት ነው ያለው። ሰው የት ነው እንዴት ነው ታዲያ የሚሄደው? ከሳይክል ጋር እየተጋፋ ከመኪና ጋር ወይስ ሳሩ ላይ? አንዳንዴ እየታሰበበት ስራ ሲሰራ ደስ ይላል። የሆነ መካተት ስላለበት የሳይክል መንገድ የሳይክል መሄጃ ምናምን መሰራት አለበት ስለተባለ ሳይክል ምናምን ተብሎ አይሰራም። አስቡ እንጂ ምንድን ነው ጀለሶች፣ ኮንትራክተሮች ምናምን።
እኔ እኮ ጨዋታሽ እኮ ነው ይገርመኛል እኮ።
ኧረ ተጫወቱ እንጂ እንደ አንቺ ፈታ በኝ ተዋውቁ ተዋውቁ። እንዴ ምንድን ነው?
አውሬው እባላለሁ አባቴ።
እሺ ሳንታ ስለቱ ፈታ በሉ ወጣቶች አይደል እንደኛ ሞቅ ሞቅ እናድርገው እንጂ። እንዴ ማምቻው የኔ ፍቅር የት ጠፍተሽ ነው? እኔ እኮ ነኝ ስፈልግሽ እኮ ቀኑ ሙሉ። ነይ እስቲ ሰላም።
ሰላምታ ይወዳል ልጅ።
ብዙ ጊዜ ነው።
እንዴ ነው ተጫወት፣ አትፍራ።
እንዴት ነው ሰው በድንጋይ መፈንከት ይሻልሃል በጩቤ?
እኔ ብይ መጮት ነው የምወደው። እንዴት ጡጥዬ ነህ እንዴ?
ኧረ እኔ እንደዚህ ነው የምመታው።
እንጨት እኔ እንጨት።
እነዚህ ጀለሶች የሚሰሩት content የሌለ ነው ብቻ ይመቻችኋል። የማትጠብቁትን ነገር ነው።
አይዞ አይዞ ልጅ ናቲ በርታ ማለት ነው። ምንም ማልቀስ አያስፈልግም። አይዞ እኔ አባት የልብ ወዳጅ ወንድሙ ማለት ነኝ። ለአንተ ደግሞ አጎት ነኝ። እሺ ምንም ነገር የሚያስፈልግ ነገር ካለ እኛ ጋር መምጣት ትችላለህ። መደወል ነው። እሷም አለች ባለቤቴ አክስት ማለት ነች።
አዎ እኔ አክስት ማለት ነኝ። እሺ ናትዬ ደውልልኝ ምንም ነገር ስትፈልግ እንዳትጨነቅ። የእኔ ጌታ።
3 days later.
Hello hello hello፣ አጎቴ እንዴት ነህ?
ያው ባለፈው ቀብሩ ላይ ከዚህ በኋላ በህይወትህ እኔ አግዛችኋለሁ አለሁላችሁ ባልከኝ መሰረት ትምህርት ሞክሬ ነበርና ትምህርት ቤቱ ደግሞ scholarship ሰጥቶን አሁን በጣም ትንሽ ነች ክፍያዋ፣ በወር 50 50 ብር አግኝቼ ነበርና እሱን እንድታግዘኝ ነበር።
ናቲ፣ የደወልክበት ሰዓት እኮ ነው። አሁን ናቲ 50 ብር ይከብዳል፣ ይከብዳል ናቲ። አሁን አንተ ጠንከር ብለህ ቤተሰቡን ማየት ስራ እየሰራ ያለብህ ቤተሰቡን እያቸው ቤተሰቦቹን።
ወይ አጎቴ፣ እኔ እኮ እኔ አያችኋለሁ ስላልከኝ እሺ ወይ ደግሞ እሺ ወይ በቃ ስራ ወይ አንተ ጋር የሚኖር ካለ፣ ከዚህ በፊት ያው ሌሎች ሰዎችን ታስቀጥር ነበር እያሉ ሰፈር ላይ ሲያወሩ ስለነበር ወይኔ ስራ ብታስቀጥረኝ እናንተ ጋር።
ናቲ፣ እኛ ጋር መግባት ከባድ እኮ ነው። ዝቅ ብለህ ነው መስራት ያለብህ ናቲ። ጠንከር በል፣ ዝቅ በል፣ አትልፈስፈስ። ከታች ነው የሚጀመረው። እሺ ከታች አንተ እኮ ነው ያለው ለቤተሰቡ።
ወይ አጎቴ፣ እዛ ቀብሩ ላይ እኮ እኔ ያለሁላችሁ ከምትለን መድኃኒዓለም አለላችሁ ብትለን ይሻለን ነበር።
Alright guys፣ የዛሬው ቪዲዮ ይህን ይመስል ነበረ። እዚህ ድረስ ስላያችሁት ቪዲዮውን እጅግ አድርጌ አመሰግናለሁ። እንደዚህ አይነት content የቲክቶክ content ይጨመርበት ብላችሁ የምታስቡ ከሆነ እና ከወደዳችሁት ቪዲዮን like ማድረጋችሁ እንዳትረሱ። የዛሬው ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ subscribe ማድረጋችሁ እንዳትረሱ። አዳዲስ content ኦች እየመጡ ነው ወደ እናንተ። በጉጉት ለክረምቱ እንድጠብቁ ያስታወስኳችሁ። የዛሬው ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ መቻችሁ። Peace.